አድዋን ስናከብር ከከፋፋይነት ይልቅ አካታች የጋራ ትርክትን በመፍጠር የዚህ ዘመን አርበኛ መሆን እንደሚገባ የአማራ ክልል የባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ተናገሩ። የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ አድዋ የጥቁር ሕዝቦች ኩራት በሚል መሪ መልእክት በጎንደር ከተማ የዝክረ አድዋ መርሃ ግብር አካሂዷል። ያየፈንቴ።
ኢትዮጵያውያንን በአንድነት ያስተሳሰረ፣ ለጥቁር ሕዝቦች የነጻነት ቀንዲል የለኮሰው የአድዋ ድል በዓል በኢትዮጵያውያን ሕዝቦች ዘንድ በየዓመቱ በድምቀት ይዘከራል። የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ አድዋ የጥቁር ሕዝቦች ኩራት በሚል መሪ መልእክት በጎንደር ከተማ አስቧል። የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ አቤል መበት የአድዋ ድል አዲስ እሳቤን የፈጠረና የኢትዮጵያውያንን ከፍታ ያሳየ ድንቅ ታሪክ ነው ብለዋል።
የአድዋ ድል በዓል የዓለምን ታሪክ የቀየረ፣ አዲስ አስተሳሰብን የወለደ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። ህብረ ብሔራዊ አንድነትን ለማጠናከር፣ ጀግንነትንና ቆራጥነትን ለመላበስ፣ የሀገራዊ ሉዓላዊነት ለመጠበቅና የሀገርን ፍቅርን ለማስረጽ ነጻነትን በተጋድሎም ጭምር አስተምሮን ያለፈ ደማቅ ታሪክም ድልም ነው።
የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ልዩነትን ወደ ጎን በመተው በአንድነት ለሀገራቸው ሉዓላዊነት የወደቁ አባቶችና እናቶችን ታሪክ ከመዘከር ባሻገር አንድነትን በማጠናከርና ድህነትን በመዋጋት የሀገርን ታሪክ ማስቀጠል ይገባልም ብለዋል።
ለታሪኩ ባለቤቶችም ሆነ ለእኛ ለልጅ ልጆቻቸው አይመጥንም። በመሆኑም ከዚህ በኋላ አድዋን ስናከብር በአስተሳሰብም ሆነ በተግባር የዚህ ዘመን አርበኞች መሆን አለብን። የዚህ ዘመን አርበኛ ከከፋፋይ ነጠላ ትርክት ይልቅ አሰባሳቢ የወል ትርክትን ይገነባል። ህብረ ብሔራዊ አንድነቱን ያጠነክራል። ለሀገሩ ሰላም ጠንቅ ለሚሆኑ የውስጥ ባንዳዎችና የውጭ ወራሪዎች እሾህ የሆነች ሀገር ይፈጥራል።
በሀገር መከላከያ ሰራዊት የሰሜን ምዕራብ እዝ የ502ኛ ኮር የስነ ልቦና ግንባታ ኃላፊ ኮሎኔል ተስፋዬ ኤፍሬም የአድዋን ታሪክ በማስቀጠል ለቀጣይ ትውልድ በማስተላለፍና ሰላማዊ አማራጭን በመጠቀም ለሀገር አንድነት መስራት እንደሚገባም ጠቁመዋል።
የራስህን ሰው ገለህ ሰው አትሆንም። ኢትዮጵያ ናት የምትጎዳው፣ አማራ ነው የሚጎዳው። ስለዚህ የምትችሉ ትልልቅ አባቶች፣ ውጭ የወጡ ወንድሞቻችንን ምከሯቸው። ከሞት የሚመጣ ነገር የለም። በሰላምና በሰላማዊ መንገድ ሀገራችንን ያገኘችውን እጅግ በወርቃማ እድል እንድትጠቀም የራሳችን አስተዋጽኦ ማድረግ አለብን። ትልቅ ታሪክ ያለን ህዝቦች ነን። ወርደን መገኘት የለብንም። የአድዋን ድል እንድገመው። ብዙ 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 እድል አለን፣ እንጠቀምበት።
በመርሃ ግብሩ ላይ የተገኙት የሰሜን ጎንደር ጀግኖች አርበኞች ማህበር አባላት በበኩላቸው አድዋ ጥቁር ሕዝቦች ማሸነፍ እንደሚችሉ ያሳዩበት ብሔራዊ የድል በዓል መሆኑን አንስተው የአሁኑ ትውልድ የአባቶቹን ታሪክ በመጠበቅ የሀገሩን ሉዓላዊነት ሊያስጠብቅ ይገባልም ብለዋል።
ጀግንነትና አይበገሬነት ላለበሱን ቀደምት አያቶቻችን ታሪካቸው በአግባቡ እንዲተረክ የአሁኑ ትውልድ የሀገሩን አንድነትና ዳር ድንበር ከመጠበቅ ወደ ኋላ እንደማይል በጥንታዊ ኢትዮጵያ ጀግኖች አርበኞች ስም መልእክቱን እናስተላልፋለን።
የአፄ ምኒልክን አርአያ ተከትለን እንደሚታወቀው ሁሉ አሁንም ወደ አንድነታችን ወደ ነበርነው እንድንመለስ
ባለመደማመጥ፣ በተለያየ በቆጥ በማሰብ ወይም በዘረኝነት በመነሳሳት ባለመግባባት የሚደረው ግጭትና ፍጭት ተወግዶ ኢትዮጵያ ሀገራችን እንደነበረችው እንደ ጥንቷ ታፍራና ተከብራ እንድትኖር ይሄ ትኩስ ኃይል ወጣቱ ቢረዳ እንላለን እኛ አባቶች።
ለአድዋ አኩሪ ታሪክ መፈጸም መስዋዕትነት ለከፈሉ አርበኞች በመርሃ ግብሩ ምስጋና ቀርቧል።